በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነቱ ምሕረቱ ይቅርታው የበዛ የአባቶቻችን አምላክ የሆነ ከዚህ ዕለት ከዚህ ሰዓት ያደረሰን ቸሩ እግዚአብሔር ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ይቅርታው፣ ስለ ርኅራኄው ከሁሉ አስቀድሞ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ይቅርታው የበዛ የአባቶች አምላክ ቸሩ መድኃኔ ዓለም ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ከእመቤታችንም አምላክ ወላዲተ አምላክ ድንግል እናቱ ከወደዳቸው ቅዱሳን ሁሉ ጋር በድጋሚ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን እንደረዳን ጥቂት ነገሮችን እንነጋገራለን። ዛሬ ዕለቱ ሳምንቱ ኒቆዲሞስ ነውና ከቅዱስ ኒቆዲሞስ ጋር በተያያዘ ጥቂት ነገሮችን ነው ለማንሳት የምሞክረው። በወሳኝነት በተለይ ከቅዱስ ኒቆዲሞስ ሕይወት የምንወስዳቸውን ነገሮችና ቤተ ክርስቲያን በቅዱስ ያሬድ መራሂነት ይህንን ዕለት ይህንንም ሳምንት ለምን ኒቆዲሞስ ብላ መጥራት እንደፈለገች እንድንረዳ ለማድረግ እንሞክራለን። አምላካችን እግዚአብሔር ይህችውን ጥቂት ጊዜ ባርኮ ቀድሶ ማስተዋሉን ሰጥቶ ለበረከት ለክብር እንዲያደርግልን መልካም ፈቃዱ ይሆንልን። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምራችሁ እስከ 12 ድረስ ስታነቡት የምታገኙት ቃል አለ። ነገሩ እስከ ቁጥር 20ዎቹ አካባቢ ይቀጥላል። በዮሐንስ ወንጌል ምዕራፍ 3 ላይ ስለ አንድ ኦሪታዊ ምሁር፣ ስለ አንድ ኦሪታዊ ዳኛ፣ ስለ አንድ ኦሪታዊ ባለጠጋ የሚነግረን ሐሳብ አለው። በመጀመሪያ ደረጃ ቤተ ክርስቲያን በአብይ ጾም ውስጥ ያሉ ስምንቱንም ሳምንታት ስም ሰጥታ ዘወረደ ቅድስት፣ ምኩራብ መጻጉዕ፣ ደብረ ዘይት ገብርኄር፣ ኒቆዲሞስ ሆሳዕና ብላ ያስቀመጠችበት ምክንያት እንዳለ በእርግጠኝነት እናውቃለን ብዬ ተስፋ አድርጋለሁ። ለምሳሌ ዘወረደ የሚል ሳምንት የተሰጠው አምላክ ከሰማያት መውረዱን በዛ ሳምንት እንድናስብ፣ እንድናውቅ፣ እንድንማር፣ በቅድስት የእግዚአብሔርን ፈጣሪነት፣ የእግዚአብሔርን የባህሪ ቅድስና፣ እግዚአብሔር የቀደሳቸውን ቅዱሳን ቅድስና የምንረዳበት፣ ምኩራብ አንድም የጌታችንን ትምህርቶች የምናስብበት፣ አንድም በጥንት ምኩራብ የነበረችው በአዲስ ኪዳን ቤተ ጉባኤ፣ በጥንት መቅደስ የነበረችው በአዲስ ኪዳን ቤተክርስቲያን መሆኗን የምንረዳበት፣ መጻጉዕ አንድም የጌታችንን ከሃሊነት አዳኝነት በነፍስም በስጋም የምንረዳበት፣ አንድም በእኛ ሕይወት ላይ ያለን ደዌ እንደምን ማራቅ እንዳለብን የምናስብበት የምንረዳበት፣ ደብረ ዘይት ጌታችን ዳግመኛ ይመጣልና ዳግመኛ ሲመጣ ምን ማድረግ አለብን የሚለውን የምናስብበት፣ ገብርኄር በተነጻጻሪው ወይም በተቃራኒው ገብር እኩይ ወሀካ ያለና በምሳሌ ከተጠቀሱት ከነርሱ ተምረን ጌታችን በፍርድ ቀን መጥቶ ሲጠይቀን ራሳችንን የምንመልሰውን ነገር እንድናዘጋጅ፣ መስራት ያለብንን ነገር እንድናውቅ ወይም በሌላ ነገር ሳምንቱን ፍሬ ስለማፍራት እንድንማማር። ከዛ ኒቆዲሞስ ላይ ስንደርስ ደግሞ በዋነኝነት ሁለት መሰረታዊ ዓላማ አለው ይሄ ሳምንት። ቤተክርስቲያን ይህንን ሳምንት ኒቆዲሞስ ብላ የምታከብረው የመጀመሪያው ለቅዱስ ኒቆዲሞስ ክብር ከመስጠት ጋር በተያያዘ ነው። በዘመኑ ብዙዎች ያልተሻገሩትን ከባድ ገደል ተሻግሮ የመጣ ሰው ስለሆነ ለእርሱ ክብር ሰጠን ከእርሱ እንድንማር ሲሆን፣ ሁለተኛ ቅዱስ ኒቆዲሞስና ጌታችን የተነጋገሯቸው አራት ምስጢራትን እንድንረዳ ነው። ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀትና ምስጢረ ትንሣኤ ሙታንን በዚህ ሽክፍ ብሎ ተነጋግረዋል። ስለዚህ የመጀመሪያው ዓላማ የቅዱስ ኒቆዲሞስን ሕይወት አይተን ከአንድ ከእርሱ እንድንማር፣ ሁለት እንድናከብረው፣ ክብር እንድንሰጠው፣ ሁለተኛው በጌታችን በፈጣሪያችን በኢየሱስ ክርስቶስና በዚሁ ደግ እስራኤላዊ መካከል የነበረው ንግግር ምስጢር ያዘለ ብዙ ሀተታ ያለው ስለሆነ ሊቃውንት ሳምንቱን ሙሉ ይህንን ያትታሉ። የሚቀድመው ነገር ቅዱስ ኒቆዲሞስ ማን ነው የሚለውን ነገር መመለስ ነው። ሁለተኛ የቅዱስ ኒቆዲሞስ ሕይወት ምን ይመስላል ነው። የቅዱስ ኒቆዲሞስን ሕይወት ለማየት አስቀድመን ልናየው የሚገባ ሌላ አለ። ለምሳሌ ዛሬ የሐዋርያት ሥራ የተነበበው ስለ ኒቆዲሞስ ሳይሆን ንፍቁ ካህን ያነበበው ስለ ገማልያል ነው። ለምን? ሊቃውንትን እስኪ ጠይቁ። አንዳንዴ እኔ በቅዳሴ ሰዓት ላይ ከማዝንባቸው ነገሮች አንዱ መንበረ መንግስትን በመሰሉ እና እነ ኔታን የመሰሉ ባሉበት ቦታ ላይ ለምን እንደሆነ እንድንረዳ ይተረጎማል፣ ይነገራል። ሌሎች አድባራት ላይ ግን እኔ አይቼም ሰምቼም አላቅም። ከወንጌል በኋላ ወንጌሉ ለምን ተነበበ? ምስባኩ ለምን ተሰበከ? ለምንድን ነው ሐወጽከኒ ሌሊተ ወፈተንኮ ለልቤ ብሎ ቅዱስ ዳዊት የተናገረው ዛሬ ለምን ተፈለገ? ቅዱስ ጳውሎስ የተናገረው አንቀጽ ዛሬ የተነበበው ለምንድን ነው? ቅዱስ ዮሐንስ የተናገረው የተነበበው ለምንድን ነው? ግብረ ሐዋርያቱ ለምንድን ነው? ምክንያቱም በየዕለቱ ያሉ እያንዳንዱ ምንባባት የዕለቱን በዓል ምክንያት አድርገው የሚመረጡ ናቸው። በዓሉ አንድ ብቻ ከሆነ ሙሉ ምንባባት ያን በዓል ብቻ ይመለከታሉ። ዛሬ ለምሳሌ ኒቆዲሞስን ብቻ በተመለከተ ነው ሙሉ እንዳለ ቅዳሴ ማርያም የተቀደሰ ኒቆዲሞስን የሚያነሳ አንቀጽ ቅዳሴ ማርያም ላይ ስላለ ነው። ወዘንተ ካህነ ዘሀሎ ምስሌየ እንዘ ይትራዳእኒ በዝንቱ ምስጢር ረስየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ። እኔን በዚህ በቅዳሴው በስጋው ደሙ ምስጢር የሚራዳኝን ካህንና እኔ ቅዱስ ስጋን ክቡር ደምን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አድርገን ብሎ የሚጸልይ አንቀጽ ስላለው ነው ዛሬ ይሄ የተቀደ። በጥንቱ ሃይማኖተ አበውም ቢሆን ኒቆዲሞስን የሚያነሳ ነበረ ተመርጦ የሚነበብ። ስለዚህ አስተማሪዎች ካስተማሩን እሰየው፣ ካላስተማሩን ለምን ተነበበ? ለምሳሌ ግብረ ሐዋርያት ላይ ለምንድን ነው ገማልያልን የፈለገው ቢባል ምክንያት ስላለው ነው። ኒቆዲሞስን የሚነካ ነገር ስላላገኘ የኒቆዲሞስን ነክ ይፈልገዋል። የኒቆዲሞስ አባቱም አስተማሪውም ወዳጁም ገማልያል ነበረ። ያም ብቻ ሳይሆን በዘመኑ ከነበሩት 72 ረበናት አንዱ ገማልያል፣ አንዱ ኒቆዲሞስ ነበሩ። በአንድ ዙፋን የሚቀመጡ፣ በአንድ ቦታ ሆነው የሚፈርዱ፣ የሚያስተምሩ ታላቅና ታናሽ፣ አስተማሪና ተማሪ ናቸው። በዛ ዘመን ግን ኒቆዲሞስ ከተማሪነት አልፎ ከፍ ያለ ደረጃ ደርሷል። እንግዲህ ገማልያል ምሁረ ኦሪት ነው፣ ክቡር ነው፣ የእግዚአብሔር ሰው ነው። መጽሐፍ ቅዱስ ግን ይሄ ሰው በክርስቶስ አመነ ወይስ አላመነ የሚለውን አልነገረንም። ስለዚህ ወደ አዋልድ መጻሕፍት ሄደን መፈለግ አለብን። እኔ ለረጅም ዓመታት በጣም ከሚያሳስቡኝ ነገሮች መካከል ሁለቱ ናቸው። አንደኛው ገማልያል በክርስቶስ አመነ ወይስ አላመነም? ምንም አይነግረንም። ብቻ ሐዋርያትን ገልግሎ እንዳተረፋቸው እናያለን በዛው የሐዋርያት ሥራ ላይ። ግን አመነ ወይስ አላመነም? ተጠቀመ ወይስ ተጎዳ? ሁለተኛ በርባን፣ የበርባንን አሁንም አላገኘውም። የገማልያል ግን ከአዋልድ መጻሕፍት ተገኝቷል። ገማልያል አምኗል። ያመነ በኋላም አይደለም፣ የኒቆዲሞስ በጸናው ተጻፈ እንጂ ገማልያልም በድብቅ እየሄደ ጌታችንን ያገኘው ነበረ። ለዛ ነው በንጽጽር አንድም ስለ ባልንጀርነት፣ አንድም አብሮ ስለማገልገል፣ አንድም ተመሳሳዩን ስራ ተደብቆ ማግኘትን ገማልያል የሚሰራ ስለነበረ የገማልያል ተነቧል። ስለዚህ ገማልያል በክርስቶስ ካመኑት ወገን ነው። በዛ ዘመን የመጨረሻው ምሁር በእስራኤል ዘንድ ገማልያል ነበረ። ወደ ኒቆዲሞስ እንምጣና ቅዱስ ኒቆዲሞስ በዛ ዘመን የሚታወቅባቸው ነገሮች ነበሩ። አንደኛ የአይሁድ አለቃ ነበረ። የአይሁድ አለቃቸው ነበር። ለዛ ነው ሲጠቅሰው ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የተባለ አንድ ሰው ነበረ ይላል። መልአኮሙ ለአይሁድ፣ የአይሁድ አለቃ ነው ይለዋል። ሁለተኛ ዳኛ ነው። የሕዝቡ ዳኛ ነው፣ ፈራጅ ነው። ሶስተኛ የተመሰከረለት ሊቅ ነው፣ ምሁር ነው። ከገማልያል ገብቶ ለምሳሌ በዚህ ዘመን ጥሩ እውቀት አለው ለመባል ከጥሩ ትምህርት ቤት ገብቶ መማር ያስፈልጋል። በስጋዊም በመንፈሳዊም የአስተማሪው ጥሩነት መለኪያ ይሆናል። ለምሳሌ እንዲሁ እዚሁ ስላለው ለተወድሶ ከንቱ ማንሳት ይመስል ይሆናል እንጂ መንበረ መንግስትን የተማርኩ አይደለም መንበረ መንግስትን የመጣው ስትሉ በጣም ነው የምትከበሩት። አዲስ አበባ በቆየሁባቸው ጊዜያት ከተገረምኩባቸው ነገሮች አንዱ ከየት ነው የመጣችሁ? ከጎንደር። ጎንደር የት? መንበረ መንግስት ካላችሁ ቃሉ ራሱ ሊቅ እንድትባሉ ነው የሚያሰኛቸው። በቃ መንበረ መንግስት ስትሉ ገና ግን ነን ወይ የሚለው ጥያቄ የተማሩት አዎ፣ ግን መንበረ መንግስት ዙሪያ የተቀመጥነው ነን ወይ ነው። እርሱ ከገማልያል የተማረ ሊቅ ነበረ። ያ ብቻ ሳይሆን በወቅቱ ከነበሩት ከ72ቱ ሊቃናት ወይም ከ72ቱ ረበናት አንዱ ነበረ። በእስራኤል ላይ የሚፈርዱ የሚተቹ እነሱ ናቸው። ይሄ ብቻ አይደለም፣ ይህ ቀረ የማይባል ሀብታም ሰው ነበረ። ሀብታም ሰው። ይሄ ሁሉ እንግዲህ አራት አምስት ነገር ለኒቆዲሞስ ትልቅ ማነቂያ ትልቅ፣ ምክንያቱም ለሰው ልጅ ስልጣን፣ እውቀት፣ ሀብት ማነቂያዎች ናቸው። ላወቀባቸው ደግሞ የሰማዩ መንገድ ናቸው። በመጀመሪያ ደረጃ ኒቆዲሞስ የሚለውን የስም ትርጉም ለማግኘት የግዱን የግሪኮችን ቋንቋ መመልከት ያስፈልገናል። እንደው ኒቆዲሞስ ምን ማለት ነው? ኒቆዲሞስ የሚለውን አባቶቻችን ለመተርጎም የጽር ቋንቋን ይጠቀማሉ። እኔ የግዕዙን ትርጉም የኔ ስንፍና ይሆናል እስካሁን አላገኘሁትም። በግሪክኛው ግን ከሁለት ቃላት የተመሰረተ ነው። ኒኮስ and ዴሞስ ብለው ማለት ነው። ኒኮስ ዲሞስ፣ በሂደት ልክ ዴሞስ ክራቶስ ብለን እንደምንለው ማለት ነው። ዴሞስ የሚለው ምንጊዜም ህዝብ ነው፣ ታውቁታላችሁ። ኒኮስ ወይም ኒኮስ የሚለው ደግሞ ድል ማለት ነው። ኒቆዲሞስ ማለት በግሪክኛው victory of the people ይሉታል እነሱ። እንግዲህ ብዙሃን ይመውኡ እንደምንለው ነው። የህዝብ ድል ወይም ህዝብ ያሸንፋል እንደማለት ነው። እንግዲህ ነገሩ ወደ ምስጢር እንውሰደው ከተባለ እሱን እንግዲህ ሊቃውንት ይወስዱታል። ግን የቃሉ ትርጉም በጥሬ በግሪክኛው እንደዚህ ነው። እንዳልኳችሁ በግዕዙ አላገኘሁትም። ያ ማለት የለውም ሳይሆን የኔ ስንፍና ብቻ ይሆናል ማለት ነው። የግሪክኛውን የተናገርኩ የግዕዙን ስላላገኘሁት ነው። ያው በዓለም አቀፍ ያሉ መተርጉማን ግን ቃሉ የግሪክ ስለሆነ በግሪክኛ መተርጎም አለበት ብሎ በግሪክኛ ተርጉመውታል። ይሄ ኒቆዲሞስ አጭር ለማድረግ ቅዱሱ ሰው ቀደም ሲል የጠቀስኳቸው ማነቆች እርሱ ላይ እያሉ ነው መድኃኒታችን ማስተማር ጀመረ። ይሄኔ በአይሁድ ዘንድ መከፋፈል ተፈጥሯል። ይሄ መከፋፈል የተፈጠረው ከላይ እስከታች ነው። ከተራው ሕዝብ፣ ከጸሐፍቱ መካከል፣ ከረበናቱ መካከል፣ ከመምህራኑ፣ ከሊቃናቱ መካከል በየቦታው በሙሉ መከፋፈል ተፈጥሯል። መከፋፈሉ ሶስት አራት አይነት ነው። ጥቂቶቹ በጣም እውነትም መሲህ ሳይሆን አይቀርም ብለው አሰቡ። ጥቂቶቹ በጣም ከነዚህ መካከል አንዱ ኒቆዲሞስ ነው። ሊሆን ይችላል ነው። ምክንያቱም ሳይመረምሩ ምንም ነገር ስለማይሆን ሊሆን ይችላል። ሁለተኞቹ ቢሆንም ባይሆንም ያልገደዳቸው ናቸው። ሶስተኞቹ የለም እርሱ መሲህ ሊሆን አይችልም ያሉት ናቸው። በዋነኝነት በዘመኑ የነበረውን መከፋፈል እንደዚህ ይሉናል አባቶቻችን። ጠቡ የነበረ አሁን ለዘብተኞቹ ላይ ሳይሆን የለም አይደለም ባሉትና መሲህ ሊሆን ይችላል ብለው ባሰቡት መካከል ነው። መሲህ ሊሆን ይችላል ብለው ካሰቡት መካከል አንዱ ኒቆዲሞስ ነው። ሁለተኛው ገማልያል ነው። ከዛ ውጭ ሌሎችም ነበሩ። የለም አይደሉም ብለው ጠቅልለው ከተከራከሩት አንዱ ቅዱስ ጳውሎስ ብርሃነ ዓለም ነበረ። ያኔ የገማልያል ተማሪ ነበረ። በመካከል ግን ኒቆዲሞስ ነው አይደለም ብሎ ከመከራከሩ በፊት መጀመሪያ መመርመር ፈለገ። በውኑ የናዝሬቱ ኢየሱስ ማን ነው? በስልጣነ ቃሉ አጋንንትን የሚያዝ፣ ሙታንን የሚያስነሳ፣ ዕውራንን በስልጣነ ቃሉ የሚያበራ። ይህንን ማድረጉ አይደለም። ሙታንንማ ኤልያስና ኤልሳዕም አስነስተዋል። ተአምራትንማ ነቢያትም ሰርተዋል። ድንቁ ነገር ተአምሩ ብቻ አልነበረም፣ በስልጣነ ቃሉ ነው የሚያደርገው። ሲያስተምርም እላችኋለሁ ነው የሚል። ነቢያት ከመ ዘይቤ እግዚአብሔር፣ እግዚአብሔር እንዲህ ያለ ነው የሚለው። ክርስቶስ ግን መድኃኒታችን እላችኋለሁ ነው የሚለው። እኔ እያለ ማለት የትእዛዙ የሕጉ ባለቤት ራሱ ነው። ስለዚህ መመርመር እንዳለበት አሰበ። ሲመረምር ደግሞ ምን ማድረግ እንዳለበት ጠንቅቆ ያወቀ ሰው ይመስላል። ገና ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ ስትገቡ በሌሊት ነው የሄደው። በሌሊት የሚሄዱ ምክንያት ሊቃውንተ ቤተክርስቲያን ጠዋት በትርጓሜ አስተምሯችሁ እንደሚሆን ተስፋ አደርጋለሁ። ዋናውና ትልቁ በሌሊት የሚሄዱ ምክንያት በጊዜው አንድ ተማሪዎቹ የሚያስተምራቸው ህዝቡ ቢያዩት ለካንስ ሊቅ ነኝ የሚል ትምህርት እውቀት ምስጢር አልተካተተለትም ኖሯል፣ ለካም እየሄደ ፊደል የሚቆጥር ኖሯል ተብሎ እንዳይናቅ። ሁለት ድንገት የሄደበት መንገድ ስህተት ቢሆን እሱን ተከትለውት ሄደው ገደል እንዳይገቡ። በነገራችሁ ላይ እናንተ የህዝብ መሪ ከሆናችሁ ልትመረምሩ ስትሄዱ ተደብቃችሁ ነው መሄድ ያለባችሁ። ለምን? የሄዳችሁበት ነገር ስህተት ቢሆን መምህራችን ከሄደ ብሎ ሰው ነጉዶ ነው የሚሄደው። ኢየሱስ ክርስቶስ እውነተኛ አምላክ ነው እንጂ ባይሆን ኑሮ እርሱ በመዓልት ወይ በቀን ቢሄድ ኑሮ ብዙዎቹ ተከትለው ተብሎ ገደል ሊገቡ ይችላሉ። ግን የሄደበት የዘላለም ሕይወት ነበረ። አንደኛው ምክንያት ይሄ ነው። አንድ እንዳይተች፣ ሁለት ለሌሎቹ እንቅፋት ላለመሆን ድንገት ጥንቃቄ፣ መምህር ነዋ። ሌላኛው ምክንያት አበው እንደሚነግሩን የሌሊት ልብ ክት ነው፣ ጥርት ያለ ነው። ጸሎትም ትምህርትም ጥናትም ሌሊት ሲሆን ያምራል፣ ይሰምራል። ለዛ ነው መጀመሪያ ከእንቅልፋችሁ እንደተነሳችሁ ከእግዚአብሔር ጋር አውሩ እንጂ ከሰው ጋር አታውሩ የሚባለው። አበው ሽማግሌዎችን ካያችኋቸው፣ እኔም ማውቃቸው አንድ ካህን አሉ፣ መነኮስ ካህን፣ ተነስተው እየጸለዩ ደህና አደሩ አባታችን ብትሏቸው እግዚአብሔር ይመስገን አይሏችሁም። ጸሎት ነው። ዳዊት ነው የሚደግሙ፣ አምላኬ አምላኬ እገይስ ኀቤከ እያሉ መዝሙር 62 እየደገሙ ነው የሚሄዱት። አምላኬ ሆይ ወደ አንተ ገሰግሳለሁ፣ ፍትሐ ነገሥት ያዘዘው ነው። ወደ አንተ ገሰግሳለሁ፣ ከእግዚአብሔር ጋር ሳያወሩ ከማንም። እና አንድ ቀን አንዱ ሰው አልመልሱለት ሲሉ ተተናኮላቸው፣ የግድ ሊያናግራቸው ማለት ነው። በትረ መስቀላቸውን አንስተው በጦራቸው ቃጡት እና ደንግጦ ሸሸ። እና እንዴት ምን አይነት ሰው ናቸው አለ። እኔ ግን ተረድቻቸዋለሁ። እሰይ ደግ አደረጉ ነው። በእርግጥ በጦር መቃጣት ዘኢያፈጥን ወዘኢያነሥእ እዴሁ ለዘቢጥ ይለዋል አይደለ ካህን? እጁን ለመማታት የማይቃጣ የማያነሳ የማያፈጥን ነው የሚለው መጽሐፍ። መቃጣትም ክልክል ነው በእርግጥ ግን ዞሮ ዞሮ ለኛ ግን ትምህርት አለው። ስለዚህ የሌሊት ልቡና ክት ነውና በሌሊት ልቡና ለመመርመር ለመማር ሄደ። ሄዶ ሲያገኝ እኔ ከቅዱስ ኒቆዲሞስ ትልቁ የሚገርመኝ አንዳንዶቻችን ሰውን ለመመርመር ስንሄድ እንዴት በትህትና መቅረብ እንዳለብን አንረዳም። ኒቆዲሞስ ሄደ ኢየሱስ ክርስቶስን እግዚአብሔር ነው ብሎ ወስኖ ጨርሶ አይደለም። ገና ሊመረምር ነው እየሄደ ያለው። ገና ሊመረምር ነው። ስለዚህ ሲሄድ ምን አለው? ረቢ መምህር ሆይ፣ ልብ በሉልኝ። ኒቆዲሞስ ራሱ ምንድን ነው? መምህር ነው። ያው የአይሁድ የበላይ የተባለ መምህር ነው። መምህሩ ክቡሩ፣ ቅድም ያልኳችሁ አለቃው፣ ዳኛው፣ ከረበናቱ አንዱ የሆነው ሀብታሙ፣ ሊቁ፣ ይህንን ሁሉ የያዘው ኒቆዲሞስ ከፈጣሪ ዓይን ሲታይ ቀላል ነው። በእርግጥ በሰውኛ ስናየው ግን ገና ፈጣሪ መሆኑን ስላልተረዳ ሄዶ ረቢ መምህር ሆይ ብሎ፣ ለምን ኒቆዲሞስ በዛ ዘመን ሽማግሌ ነው፣ እድሜው ገፍቷል። ጌታችን ግን ገና 30ዎቹ መጀመሪያ ላይ የነበረ ነው እድሜው። ነአምር ከመ እምኀበ እግዚአብሔር መጻእከ፣ ከእግዚአብሔር ዘንድ እንደመጣህ እናውቃለን። እስመ አልቦ ዘይክል ይግበር ዘአንተ ትገብር ዘእንበለ ዘእግዚአብሔር ምስሌሁ። እግዚአብሔር ከእርሱ ጋር ከሆነለት በቀር አንተ የምትሰራውን በውዳሴ ነው። መምህር ብሎ አክብሮ ስራውን ገልጦ አንተ የምትሰራውን ስራ ከእግዚአብሔር ከሆነ ሰው በቀር አንድም እግዚአብሔር በሕልውና ካለ ካንተ በቀር ማንም ሊሰራው አይቻልም ብለዋል። በውዳሴ ነው የጀመረው። ማለት መምህራንን ልትፈትኑ እንኳ ብትሄዱ ለምሳሌ ነው። በቀደም ዕለት ሰምታችኋል። ባህር ዳር የተያዘው ሰውዬ አንድ ወቅት ላይ ቅርብ ጊዜ የሊቃውንት ጉባኤ ሰብሳቢ የነበረው ሰው ያማል። የሊቃውንት ጉባኤ ያውም ሰብሳቢ፣ የሊቃውንት ጉባኤ ማለት የቤተክርስቲያን መሰረት እኮ ነው። ሰብሳቢ የነበረው ሰው ትናንት ባህር ዳር ላይ ትናንት ነው በቀደም ምንፍቅና ሲያስተምር ተይዟል። ሲያስተምር ብቻ አይደለም፣ ከዛም የከፋ ብዙ ነገር ሁሉ አለ። ይሄንን ሰው በነገራችሁ ላይ ስሙንም ልንገራችሁ፣ መናፍቁ አይመረ ይባላል። እንግዲህ አንተ ልበለው ብዬ ነው። ትልቅ ሰው ነበረ፣ ግን በእድሜው ትልቅ ነው። መማሩም አያንሰውም። የሊቃውንት ጉባኤ ሰብሳቢ መሆን ቀላል ነገር አይደለም። ስለዚህ ሰውን መርምሮ ማመን፣ በነገራችሁ ላይ በዚህ ዘመን ማንንም ሰው መርምሮ፣ ሁሉንም መርምሮ የማይመረመር ምንም ነገር የለም። ለምን? ብዙዎቹ ጠፍተዋል። ሁላችሁ የሆነ ዩቲዩብ ስትከፍቱ አይናችሁ የሚያየው 99 ነገር አለ ታውቃላችሁ። እንትና የምትባል እህት እንደዚህ ሊመጣ ነው እያለች ናት። መርምሩ፣ ማንም ይሁን ምንም መርምሩ። የኒቆዲሞስ ትልቁ ነገሩ መጀመሪያ መመርመሩ ነው። ሊመረምር ሲሄድ ግን እየተሳደበ እያቀለለ አይደለም የቀረበው። ረቢ መምህር ሆይ ከእግዚአብሔር እንደመጣህ እናውቃለን። እግዚአብሔር ካደረበት አንድም እግዚአብሔር በባህሪው ህልው ከሆነለት ካንተ በቀር ወይም በእግዚአብሔርነቱ ካለ ካንተ በቀር ይህንን ማድረግ የሚቻለው የለም ብሎ ጌታችን ደግሞ ለውዳሴው አልመለሰለትም። ይልቁኑ ወደ ምስጢረ ሥላሴ፣ ወደ ምስጢረ ሥጋዌ፣ ወደ ምስጢረ ጥምቀትና ወደ ምስጢረ ትንሣኤ ሙታን ገባለት። አሁን ይህንን ዝርዝር ሀተታ ለመሄድ አንችልም። ግን ጌታችንና ኒቆዲሞስ የተነጋገሩት ስለነዚህ አራት ምስጢራት ነው። ስለ ምስጢረ ሥላሴ አስተምሮታል። ስለ ምስጢረ ሥጋዌ አስተምሮታል። ስለ ምስጢረ ጥምቀት አስተምሮታል። ስለ ምስጢረ ትንሣኤ ሙታን አስተምሮታል። ይህንን ዝርዝር እንግዲህ ሊቃውንት ያስተምራሉ ብዬ ተስፋ አድርጋለሁ። አሁን ካለን ሰዓት አንጻር ወደ እሱ ውስጥ አንገባም። ወሳኙ ነገር ግን ኒቆዲሞስ እንዲህ ገባ። ጌታችን ሲነግረው ዝም ብሎም አልተቀበለም። ይሄ ነገር ሊሆን እንዴት ይቻላል? ከአንዴም ሁለቴ ጠይቋል። ጌታችን አንዴ አስረዳው፣ ሁለተኛ ግን ቆንጠጥ አደረገው። መጀመሪያ ሰው ካደገ በኋላ ተመልሶ ወደ እናቱ ማህፀን ገብቶ እንዴት ሊወለድ ይችላል ብሎ የምስጢረ ጥምቀትንና የዳግም ትንሣኤን ወይም የምስጢረ ትንሣኤ ሙታንን ነገር አልገባው ሲል እንዴት ብሎ አለ። ጌታችን አስረዳው። መጨረሻ ላይ ግን ምንም አልገባው ስላለ፣ ምክንያቱም ከአቅሙ በላይ ነው። እያወራ ያለ እየተነጋገረ ያለ ከፈጣሪ ጋር ነው። አንተ ሊቆሙ ለእስራኤል ወዘንተ ነገረ ይተአምር፣ አንተ የእስራኤል መምህራቸው ብሎ ጌታችንም አመሰግነው። አበው ምን ይላሉ? አለምልሞ መገሰጽ ይላሉ። ሰውን በመጀመሪያ አመስግነው ቀጥለ ቆንጠጥ ነው። ሰውን ዝም ብለህ ብትወቅሰው ብትነቅሰው አይሰማም። የሰው ልጅ ጭንቅላት የሳይኮሎጂ የስነ ልቦና ሰዎች እንደሚሉት የሰው ልጅ ጭንቅላት ከተቆለፈበት የሚከፍተው ምስጋና ነው። ወድሶ ለሰብእ በዘኮነ ነው በዘኢኮነ ድልወቱ ነው የሚለው። በዘኢኮነ እንግዲህ ለዚያም ይሆናል ሊቃውንተ ቤተክርስቲያን በዘኢኮነ ድልወቱ ጭንቅላቱ እንዲከፈት ይመስለኛል። ሳይንሱም እንደዛ ይላል። ሰውን ተግሳጽ እንዲሰማ መጀመሪያ አመስግነው። አንተ ሊቆሙ ለእስራኤል አለመለመው። ወዘንተ ነገረ ይተአምር እችን አታውቅም ምን አለው? ለምን ያስተማረው ነገር ምስጢረ ሥላሴም ምስጢረ ሥጋዌ ምስጢረ ጥምቀትም ምስጢረ ትንሣኤ ሙታንም በብሉይ ኪዳን እሱ በሚያስተምረው ብሉይ ኪዳን ሰፍቶ ተስፋፍቶ አለና ነው። ከዚህ በኋላ ብዙ ነገር አስተምሮታል። መጨረሻ ላይ ግን አንዲት ነገር ብሎታል። አንዲት ነገር በደንብ ልናስተውላት የሚገባ እስመ ብርሃን መጽአ ውስተ ዓለም ቁጥር 18 ላይ ስትሄዱ ብርሃን ክርስቶስ ወደዚህ ዓለም መጥቷል። ወአብደረ ሰብእ ጽልመተ እምብርሃን የሰው ልጅ ከብርሃን ይልቅ ጨለማን መርጧል። እስመ እኩይ ምግባሩ ጨለማን የመረጠው ምግባሩ ክፉ ስለሆነ ነው። እስመ ኩሉ ዘእኩይ ምግባሩ ይጸልእ ብርሃነ ምግባሩ ክፉ የሆነ ሁሉ ብርሃን ክርስቶስን ይጠላል። ወኢይመጽእ ኀበ ብርሃን ወደ ብርሃን ክርስቶስም አይመጣም። ይሄ ለራሱ ለኒቆዲሞስ ክብሩን እየገለጠለት ነው። ከመ ኢይትከሰቶ ምግባሩ ይላል፣ ምግባሩ እንዳይገለጥበት። ወዘሰ ጽድቀ ይገብር ይመጽእ ኀበ ብርሃን እውነትን የሚሰራ ጽድቅን የሚሰራ ግን ወደ ብርሃን ይመጣል። ከመ ያስተርኢ ምግባሩ ምግባሩ ይገለጥ ዘንድ እስመ በእንተ እግዚአብሔር ይገብር ስለ እግዚአብሔር ብሎ ይሰራዋልና ብሎ አስተምሮታል። ብርሃን ክርስቶስ ነው። ያ በዘመነ ብርሃን የተማርነው ትምህርት የምታስታውሱ ከሆነ ብርሃን እግዝእትነ ማርያም ናት። ብርሃን ቅዱሳን ናቸው። ብርሃን ወንጌል ናት። ብርሃን ብዙ ትርጉም አለው። ስለዚህ ወደዚህ ዓለም የመጣውን ብርሃን ፈልጎ ያገኘው ኒቆዲሞስ አመጣጡ በሌሊት ቢሆንም እንኳ የመጣው ወደ ብርሃን ነውና ሌሊት መምጣቱ አልጎዳውም ነው። አሁን ከቅዱስ ኒቆዲሞስ የምንማራትን አንዲት ነገር እናንሳና እናጠቃልል ካለን ሰዓት አንጻር። የቅዱስ ኒቆዲሞስ ሕይወት አበው ወጣኒ፣ ማዕከላዊ፣ ፍጹም ሆኖ መጽሐፍ ቅዱስ ላይ ተጽፏል ይላሉ አባቶቻችን። እንደ ወጣኒ የዮሐንስ ወንጌል ምዕራፍ 3 አሁን የተነጋገርንበት፣ እንደ ማዕከላዊ የዮሐንስ ወንጌል ምዕራፍ 7፣ እንደ ፍጹም የዮሐንስ ወንጌል ምዕራፍ 19። እንደ ወጣኒ አየን፣ ተደብቆ ሄዶ ከጌታችን ተምሮ ትምህርቱም አልረዳው ብሎ ከጌታችን ጋር ተነጋግሮ መጣ። ከዚህ በኋላ ግን በጌታችን አመነ።
ካመነ በኋላ እንደ ማዕከላዊ ምን እንዳደረገ እንመልከት። የዮሐንስ ወንጌል ምዕራፍ 7 መጨረሻ ላይ እንዲህ ይላል። ፈሪሳውያንም መልሰው እንዲህ አሏቸው ይላል። እንግዲህ ወታደሮቻቸውን ወይም ሎሌዎቻቸውን ልከው ጌታችንን ይዛችሁ አስራችሁ አምጡልን ብለዋቸዋልና ይዛችሁ አስራችሁ አምጡ የተባሉት ሎላልቱ ሄደው በጌታችን ስብከት አፋቸውን ከፍተው ሲማሩ ቆይተው መጥተው ግሩም ነው እንዲህም ያለ ትምህርት የለ እያሉ እያደነቁ መጡ። ይሄን ፈሪሳውያን ተበሳጭተው ነው የተናገሩ። ይሄንን የዮሐንስ ወንጌል ምዕራፍ 7 ቁጥር 47 ጀምሮ ማለት ነው። ፈሪሳውያንም መልሰው እንዲህ አሏቸው፣ እናንተም ደግሞ ተሳሳታችሁን። እንግዲህ ሎሌዎቹን ነው። ከአለቆች ወይም ከፈሪሳውያን ያመነበት አለን? ኦሪትን ከማያውቁት ከነዚህ ስሑታን ሕዝብ በቀር እነርሱም የተረገሙ ናቸው። ልብ በሉ፣ ኒቆዲሞስ ከጎናቸው ቆሟል። ኦሪትን የማያውቁት ናቸው ክርስቶስን የሚከተሉት ብለው እያሙ ነው። ግን ከክርስቶስ ተከታዮች መካከል ጥቂት የማይባሉት ኦሪትን ጠንቅቀው ያወቁ ናቸው። ለምሳሌ ቅዱስ ፊልጶስ፣ ለምሳሌ ቅዱስ ናትናኤል ከገማልያል እግር ቁጭ ብሎ ኦሪትን ጠንቅቀው የተማሩ ናቸው። አሁን ሁለት ነገር አሉ። አንደኛ እሱን የተከተሉት ኦሪትን የማያውቁ ስሁታን ናቸው፣ ሁለተኛ የተረገሙ ናቸው አሉ። ይሄ ሲባል ኒቆዲሞስ ከጎን አለ። እንደ ድሮ ዝም ነበር የሚል፣ አሁን ግን እንደ ማዕከላዊ ሆነ። ማለት ስለ ኢየሱስ ክርስቶስ ሊከራከር ጀመረ። እንደ ወጣኒነት ሂዶ ተማረ ከእርሱ። እንደ ማዕከላዊ አይሁድን ሊሞግታቸው ጀመረ። ምን አላቸው ፈሪሳውያን? ከእነርሱም አንዱ ቀድሞ በሌሊት ወደ ጌታችን የሄደው ኒቆዲሞስ እንዲህ አላቸው፣ ሕጋችን አስቀድሞ ሳይሰማ የሰራውንም ሳያውቅ በሰው ይፈርዳልን አላቸው። ማለት እኔ ሄጄ መርምሬ ተረድቻለሁ ነው። በሌላ አንቀጽ ሄዳችሁ ሳትመረምሩ እንዴት ትፈርዳላችሁ ነው። ሕጋችን ይላል አስቀድሞ ሳይሰማ ሳይመረምር የሰራውንም ሳያውቅ በሰው ይፈርዳልን ብሎ አላቸው። እነሱም መልሰው አንተ ደግሞ ከገሊላ ነህን? ከገሊላ ነቢይ እንደማይነሳ መጽሐፍ መርምርና እያሉት ሁሉም እያንዳንዳቸው ወደ ቤታቸው ይሄዱላል። ልብ በሉ፣ እንደ ማዕከላዊ አይሁድን ተከራከራቸው። መጨረሻ ደግሞ የዮሐንስ ወንጌል ምዕራፍ 19 ላይ እንደ ፍጹም ያደረገውን ነገር ተመልከቱ። በነገራችሁ ላይ ፍጹምነት እንዲህ እያደገ ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ ጊዜው ደረሰ፣ እኛን ሊያድነን ለዓለም መድኃኒት ሆኖ በገዛ ፈቃዱ አይሁድ በቀራንዮ አደባባይ ሰቀሉት፣ ገደሉት። ያን ጊዜ አንደኛ ከምክራቸው አልነበረም። እንግደለው ካሉበት ምክራቸው የለም፣ ምክራቸውን አልመሰለም። በኋላ ግን ሰማ። ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቀለ። ያ ሁሉ ድንቅ ተአምራት ተደረገ። ይሄ ነገር ከሆነ በኋላ በድብቅ ደቀ መዝሙር የነበረው የአርማትያሱ ሰው፣ የኒቆዲሞስ ዘመዱ፣ የቅዱስ እስጢፋኖስ አጎት ነው የሚባልለት የአርማትያሱ ሰው ዮሴፍ ጌታችንን ገንዤ እቀብራለሁ ብሎ መጣ። ይሄንን ሲያውቅ ኒቆዲሞስ አንድ ነገር መወሰን አለበት። ይቺን ስራ ሲያደርግ አንድ በወቅቱ ከነበሩት ከሮማውያን አለቆች ጋር፣ ሁለት ከአይሁድ ጋር የሚነሳበት ጠብ ቀላል አይሆንም። ጌታችንን ስጋውን በክብር አውርዶ ገንዞ መቅበር በነገራችሁ ላይ ታውቃላችሁ፣ ንጉስ የገደለውንና አንበሳ የሰበረውን የሚነካ የለም። ወስነ ነው። አንበሳ የሰበረውን ቀድመ የምትነካው እንደሱ ይስበረኝ ብለህ ነው። ሰማዕትነት ነው። ንጉስ የገደለውን እቀብራለሁ ብትል እንደሱ ይግደለኝ ነው። በዛ ወቅት ሀብታም ነው፣ ሀብቱን ሊነጠቅ ይችላል። መምህር ነው፣ ሊሻር ይችላል። አለቃ ነው፣ ዳኛ ነው፣ ሊሻር ይችላል። ከ72 ሊቃናት ቁጥርም ሊያስወጡት ይችላሉ። ግን ፍጹምነት ማለት ይሄ ነው። ከሁሉ ከሁሉ ክርስቶስን ማመንና ክርስቶስን መከተል ይበልጣል ብሎ መጣ። ይሄንን የምታገኙት የዮሐንስ ወንጌል ምዕራፍ 19 ቁጥር 38 ጀምራችሁ ነው። እኔ ከዛው ጀምሬ ላንብብላችሁ አጭር ስለሆነች። ከዚህም በኋላ ይላል፣ አይሁድን ስለፈራ በስውር የጌታችን የኢየሱስ ደቀ መዝሙር የነበረው የአርማትያስ ሰው ዮሴፍ የጌታችን የኢየሱስን ስጋ ይወስድ ዘንድ ጲላጦስን ለመነው። ጲላጦስም ፈቀደለት። እርሱም ሄዶ የጌታችንን የኢየሱስ ክርስቶስን ስጋ ወሰደ። ቀድሞ በሌሊት ወደ ጌታችን ኢየሱስ ሄዶ የነበረው ኒቆዲሞስም መጣ። ቀብተውም የሚቀብሩበትን 100 ወቄት የከርቤና የሬት ቅልቅል ሽቶ አመጣ። ኒቆዲሞስ ሲመጣ ከመስዋዕት ጋር ከሰማዕትነት ጋር ነው። መጀመሪያ ራሱን መስዋዕት አድርጓል፣ ቢገሉኝም ይግደሉኝ ብሎ። ሁለተኛ ጌታችን የሚገንዙበትን ሽቶ ይዞ መጣ። ከመስቀሉ በነገራችሁ ላይ የክብሩን መጠን ነው ፍጹምነት ያልኩበት ምክንያት አንድ እሱ የከፈለው ዋጋ ነው። ሁለተኛ ልብ በሉልኝ፣ በረከተ መስቀሉን ተካፈሉ። ከመስቀሉ ነው ጌታን ያወረዱት፣ መስቀሉን በእጃቸው ይዘው አንድ። ሁለተኛ ችንካሩን በእጃቸው ነው የነቀሉት። ሶስተኛ ችንካሩ ሲነቀል ከአካሉ የሚፈሰው ደም እነሱ አካል ላይ ይፈስ ነበረ። ደሙ እንዴት እንደቀደሳቸው እሰቡ። ያ ብቻ አይደለም፣ ታቅፈውትም ነው። ይሄ ትልቅ ማዕረግ ነው በእውነት። ጌታችን ለማቀፍ የታደሉ ጥቂት ናቸው። እናታችን እግዝእትነ ማርያም፣ ዮሴፍ አረጋዊ፣ ሰሎሜ 3 ዓመት ከ6 ወር አብሮ ሲንገላቱ፣ ያቺ ቅድስት ሴት ሽቶ የቀባችው ሴት እንኳ ከኃጢአት ሕይወት ተመልሳ እግሩን ስለነካች ምን ያህል ክብር እንዳገኘች ሰቡት። አካሉ እንደዛ ሆኖ የተጎዳውን የጌታችንን አካል አቅፈው አወረዱ። ከዚያ በድርብ በፍታ ሲገንዙት ልብ በሉ፣ ከአካሉ የሚታይ ነገር የለም፣ በሙሉ በደም ተነክሯል። የላይኛው ቆዳው ተነስቷል፣ የለም በግርፋቱ ምክንያት። ተጎንብሶ ኒቆዲሞስ እየደጋገመ ደሙን ይስመው ነበረ። ጌታችን እጁን እግሩን ሲገንዝ እንግዲህ ሰባት ቦታ ላይ አይደለ፣ በእያንዳንዷ መገነዣ ቦታ ላይ እየሳመ፣ ቅዱሳን ሲገነዙ ከዛም በኋላ ልማዱ ነው፣ እንደዛ ነው የሚገነዙበት ቦታ ላይ እየተሳሙ እየሳመ፣ ዮሴፍ ዘአርማትያስም እየሳመ። በዚህ ሳምንት ዮሴፍን ማለት ኒቆዲሞስን የምናስበው እንዲሁ በዋዛ አይደለም። ይህን ያክል ክብር ስላገኘ ነው። ቀበሩት። ከዛ በኋላ ከአይሁድ ጋር የደረሰበት ነገር ቀላል አይደለም። የዮሴፍ የኒቆዲሞስ ታሪክ ግን በዚህ አያበቃም። የሉቃስ ወንጌል ምዕራፍ 4 መጨረሻ ላይ ጌታችንን ትንሣኤውን ከገለጠላቸው የኤማሁስ መንገደኞች መካከል አንዱ ኒቆዲሞስ ነው። ኒቆዲሞስ ነው። የጌታን ትንሣኤ ከማየት ደረሰ። አኮኑ ይነደነ ልብነ ብለው ካሉት መካከል አንዱ እሱ ነው። ያ ብቻ አይደለም። በመጽሐፍ ቅዱስ ባልተጻፈ ታሪክ በገሊላ አውራጃ አንበጣ እና የተፈጥሮ ችግር መጥቶ አዝመራውን በጨረሰው ጊዜ ህዝቡ ተሰብስበው ወደ ኒቆዲሞስ ሄዱና ኒቆዲሞስ ሆይ አንተ እኮ የናዝሬቱ ኢየሱስ ባለሟል ነህና አማልደን እባክህ ብለው አሉት። ሄዶ ጌታችንን ለመነው። ጌታችን የባህሪ አምላክነቱን መጀመሪያ ገለጠለት። ኒቆዲሞስን ምን አለው? እኔ የእነሱን አዝመራ እንደማስተካከል ሁሉ እንደሚቻለኝ ታምናለህን? አለው። ጌታ ሆይ አዎ አምናለሁ አለ። እንኪያስ መልአኩን አዝልሃለሁ ብሎ ቀና ብሎ ጌታችን እንደ ጥቅሻ መልአኩን ጠራው። አንድ ግሩም መልአክ መጥቶ ቢቆም ኒቆዲሞስ ድፍት አለ በግንባሩ ደንግጦ። ማንን አይቶ? መልአኩን። ከመልአኩና ከጌታ ማን ነው የሚያስፈራ? አያችሁ፣ መልአኩ ደግሞ ፈርቷል። ማንን? ጌታችን። መልአኩ ጌታን አይቶ ፈርቷል። ኒቆዲሞስ ደግሞ ማንን ፈራ? መልአኩን። ለምን? ጌታችንን እንደ ባህሪ አምላክነቱ እያየው አይደለም፣ ስጋችን ተዋህዶ በትህትና እየታየው። ከዚያ መልአኩን አዞ ያ የተበላሸባቸውን አዝመራ ጌታችን አስተካክሎላቸዋል። ቅዱስ ኒቆዲሞስ ከዛም በኋላ ለብዙ ዘመናት ሲሰብክ ኑሮ በመልካም እረፍት አርፎ ከአይሁድ ሽሙጥ ብዙ መከራ ተቀብሎ በገነት አለ፣ በክብር አለ። ቤተ ክርስቲያን ሁሌ ነሐሴ 1 ቀን ታከብረዋለች፣ ዓመታዊ በዓሉ። ስታከብረውም ሰላም ሰላም ለዮሴፍ ወኒቆዲሞስ ምስለ ደናግል ሰላስ ምስለ አቦሊ ወእሙ ወአቡሁ ዮስጦስ ድንግል ንዒ ለረድኤተ ኩሉ ነፍስ ማርያም እመ ንጉሥ ዘህርምት እምርኩስ ይክድነነ ከመ ልብስ ዘለኪ ሞገስ እየተባለ በአባ አርከስሉስ ድርሰት ይጸለያል። ያ ብቻ አይደለም። ኦ ዮሴፍ ወኒቆዲሞስ እደው ክቡራን፣ ክቡራን የሆናችሁ ዮሴፍና ኒቆዲሞስ በከመ ገነዝክሙኒ ወሰአምክሙኒ ወአክበርክሙኒ፣ አክብራችሁ እየሳማችሁ እንደገነዛችሁኝ አነኒ እስእመክሙ ወአከብረክሙ ወአነብረክሙ ዲበ መንበረ ሶፎር ሰማያዊ ብሎ ጌታችን ሁለቱም ሲያርፉ ዮሴፍና ኒቆዲሞስን እየሳማቸው ከመሳሙ ከፍቅሩ የተነሳ ነፍሳቸው ከስጋቸው ተለይታለች። አባታችን ቅዱስ ኒቆዲሞስ እንዲህ ያክል ታላቅ ክብር ያለው አባት ስለሆነ ቤተክርስቲያን በዚህ ሳምንት ይህንን ቅዱስ ሰው ታከብራለች። ማጠቃለያ፣ አንድ፣ የቅዱስ ኒቆዲሞስን በረከት እንሳተፍ። ሳምንቱን በሙሉ ስሙን እንጥራ፣ አማልደን እንበለው። ዛሬ ብቻ ተጠርቶ የሚያቆም አይደለም። እንጥራው፣ እናክብረው፣ በስሙ እንዘክር።
አምላከ ኒቆዲሞስ እያልን እንማጸን። አንድ ሁለተኛ፣ ይሄ ቅዱስ ሰው ማነቆዎችን በጣጥሶ የክርስቶስ ባሪያ ሆኗል። እኛም በሕይወታችን ያሉ ማነቆቻችን በጣጥሰን የክርስቶስ ባሪያ እንሆን። ሶስተኛ፣ ለወደደው ክርስቶስ በመጨረሻው ጊዜ ዋጋ ከፍሎ ለክብር በቅቷል። እኛም በክርስትናችን ነገ ከነገ ወዲያ የሚመጣብን ዋጋ ስላለ ዋጋ ከፍለን ሰማያዊውን ርስት እንድናገኝ ልቦናችንን በእውቀትም በጸጋም በተጋድሎም እናጽናው መልእክቴ ነው። የእግዚአብሔር ቸርነቱ፣ የእግዝእትነ ማርያም ድንግል ወላዲተ አምላክ ጣዕሟ ፍቅሯን፣ የቅዱሳን አባቶቻችን ጸጋ በረከታቸው፣ ይልቁኑ የአባታችን የቅዱስ ኒቆዲሞስ የመምህሩ የገማልያል በረከት ረድኤት በሁላችን ላይ ይደር። ሀገራችንን ከመከራ ሰውሮ ሁላችን ለብርሃነ ትንሣኤ በሰላም ያደርሰን። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን።
አልፋና